አይሆንለት ሲያብር ነው ከአንዱ ጋር ምርት የሚሰምርለት። ሸማዬ እንዲጎላ እንዲታይ ጥለቱ የክሩ ህብር ነው ውበቱ ጥምረቱ።
ከአንድ ሰው ድምፅ ይልቅ የብዙ ይሰማል። ህብረት እንዲህ ነው ከሩቅ ያስተጋባል።
መዘመን ይሉት ቃል የሚፈታ ትርጉሙ ህብረትን ሲይዝ ነው የሚገዝፈው ስሙ።
ህብረት ባንክ፣ በህብረት ሰርተን በህብረት እንደግ።
ህብረት ባንክ የኢቲቪ ስፖርት ዜናዎች ስፖንሰር ነው። የኢትዮጵያ ፕሪሚየር ሊግ 27ኛ ሳምንት ትላንት ሲከናወን መከላከያ ሲዳማ ቡናን በማሸነፍ ላለመውረድ የሚያደርገውን ትግል አጠናክሮ ቀጥሏል። ፕሪሚየር ሊጉን በእኩል 49 ነጥቦች ከሚመሩት ውስጥ አንዱ የነበረው ሲዳማ ቡና መሸነፉ ያልተጠበቀ ተብሏል። መከላከያ ሲዳማን 4-1 በሆነ ውጤት ነው ማሸነፍ የቻለው። ገና በ9ኛው ደቂቃ ፍጹም ገብረ ማርያም ከቴዎድሮስ ታፈሰ የተሻገረለትን ኳስ አስቆጥሮ 1-0 በመምራት የጀመሩት መከላከያዎች በ24ኛው ደቂቃ ቴዎድሮስ ታፈሰ በቅጣት ምት ግብ አግብቶ መሪነታቸውን ወደ 2 ከፍ አድርገዋል። በአንድ ደቂቃ ልዩነት ፍሬው ሰለሞን የግብ ጠባቂውን አቋቋም አይቶ ተጨማሪ ግብ አክሏል። ገና በመጀመሪያዎቹ 25 ደቂቃዎች 3 ግቦችን ያስተናገዱት ሲዳሞች በሀብታሙ ገዛኝ አማካኝነት 45ኛው ደቂቃ ላይ ብቸኛዋን ግብ አስቆጥሯል። ሆኖም ከረፍት መልስ ግብ ከማስተናገድ አልተረፉም። ፍቃዱ አለሙ የመከላከያን አራተኛ ግብ መረብ ላይ አሳርፏል። በውጤቱ መሰረትም መከላከያ በ29 ነጥቦች 13ኛ ላይ ተቀምጧል። ሲዳማ ቡና ደግሞ በ49 ነጥብ ሶስተኛ ደረጃ ላይ ይገኛል።
በጣም ጎል ላይ በጣም ብዙ ኳስ miss የማድረግ ችግር ነበረብን። ሳምንት ሙሉ የነበረ የሰራ ነው። እንዳያችሁትም ዛሬም ራሱ አራት ገብቶ እንኳን በጣም ብዙ ኳስ ወደ ጎል መለወጥ የሚገባን ኳሶች miss አድርገናል። አሁንም ጠንክረን በዚህ ላይ እንሰራለን። የቀሩ game ኦች ደግሞ ከአንድ ጨዋታ በስተቀር ሁለቱም እዚህ ናቸው። እዚህ መሆን ደግሞ በጣም fair ጨዋታ ይታያል ብዬ ስለማስብ በጣም ምክንያቱም ክልል ላይ ስትወጣ በጣም እውነታ ለመናገር ከባድ ነው በጣም፣ እና እዚህ በመሆኑ እኔ በጣም ደስተኛ ነኝ። ብዙ ጊዜ ደግሞ ከታች ከምትጫወት እንደዚህ ለዋንጫ ከሚጫወት ቡድኖች ስትገጥም በጣም ደስ ይላል እና እኔ በጣም ደስ ብሎኛል።
ዛሬ ጥሩ አልነበርንም። ጥሩ እንዳንሆን ያደረገን አንደኛው ሜዳው ነው። በእኛ አጨዋወት ሜዳው ምቹ አልነበረም። ስንቸገር ነበር። በዚህ ነጥብ ጥለናል። ለቀጣይ ለምትለኝ ጨዋታ ከ3 ጨዋታ በኋላ የሚታወቀው ይሆናል።
በሊጉ ሌሎች ጨዋታዎች ሐዋሳ ላይ ደቡብ ፖሊስ ሐዋሳ ከተማን 3-2 አሸንፏል። የተሻግዘው ሁለት ጊዜ ኳስን ከመረብ ላይ ሲያሳርፍ ብሩክ ኤልያስ ቀሪዋን የደቡብ ፖሊስ ግብ አስቆጥሯል። የሐዋሳን ሁለት ግቦች ደግሞ ደስታ ዮሐንስና መስፍን ታደሰ ናቸው ያስቆጠሩት። ደቡብ ፖሊስ በ28 ነጥቦች 14ኛ ደረጃ ላይ ተቀምጧል። ወልዋሎ አዲግራት ዩኒቨርሲቲ ከአዳማ ከተማ ጋር 1 አቻ ተለያይቷል። ሰመራ ሀብታይ ለወልዋሎ፣ ከናን ማርክን ደግሞ ለአዳማ ከተማ ግቦቹን አስቆጥረዋል። ሊጠናቀቅ ሶስት ጨዋታዎች በቀሩት የኢትዮጵያ ፕሪሚየር ሊግ በእኩል ነጥብ ሊጉን የሚመሩት ቡድኖች የሚያደርጓቸው ጨዋታዎች ከወዲሁ ልዩ ትኩረትን አግኝተዋል። ፋሲል ከነማ በሜዳው ከባህር ዳር ከተማ እንዲሁም ኢትዮጵያ ቡና ከመቀለ 70 እንደርታ ዛሬ የሚከናወኑ መርሃ ግብሮች ናቸው። መላኩ ቢራራ።
27ኛው ሳምንት የኢትዮጵያ ፕሪሚየር ሊግ ዛሬም ቀጥሎ ሲካሄድ ሊጉን በእኩል 49 ነጥብ የሚመሩት ፋሲል ከነማና መቀለ 70 እንደርታ ወሳኝ ጨዋታ ያደርጋሉ። ትላንት በመከላከያ የ4-1 ሽንፈትን ያስተናገደው ሲዳማ ቡና የሶስትዮሽ የሊጉን መሪነት ለሁለቱ ቡድኖች ያስረከበ በሚመስል መልኩ ሶስተኛ ደረጃ ላይ ተቀምጧል። ሊጉን በጎል ልዩነት የሚመራው ፋሲል ከነማ በሜዳው ከባህር ዳር ከተማ ጋር የሚያደርገው የ9 ሰዓት ጨዋታ ተጠባቂ ነው። ባለሜዳው ፋሲል ከነማ የዛሬውን ጨዋታ አሸንፎ ከተከታዮቹ ያለውን የነጥብ ልዩነት ለማስፋት ወደ ሜዳ እንደሚገባ ይጠበቃል። የውድድር ዓመቱ ሊጠናቀቅ ከቀሩት ሶስት ጨዋታዎች ሙሉ 9 ነጥብና የጎል ልዩነቱን አስጠብቆ መጓዝ ሻምፒዮን የሚያደርገው ፋሲል ከነማ ከቀሩት ሶስት ጨዋታዎች ከአዳማ ከተማና ስሁል ሽረ ከሜዳ ውጪ ሲጫወት ቅዱስ ጊዮርጊስን በሜዳው የሚያስተናግድበት ቀሪዎቹ ጨዋታዎቹ ናቸው። በ12ኛ ሳምንት የኢትዮጵያ ፕሪሚየር ሊግ የተገናኙት የዛሬዎቹ ተፋላሚዎች ያለምንም ጎል ጨዋታቸውን ማጠናቀቃቸው የሚታወስ ነው። ባለፈው ሳምንት ከሜዳ ውጪ በወላይታ ዲቻ ሽንፈትን ያስተናገደው ፋሲል ከነማ ከዛሬው ጨዋታ ሙሉ 3 ነጥብ በማግኘት በእኩል ነጥብ ሊጉን ከሚመሩት ቡድኖች ልዩነት መፍጠር ዋናው ዓላማው ቢሆንም ተጋጣሚው ባህር ዳር ከተማ ቀላል ግምት የሚሰጠው ቡድን አለመሆኑ ጨዋታውን ተጠባቂ አድርጎታል። ሌላው በአዲስ አበባ ስታዲየም ከቀኑ 10 ሰዓት ሲል የሚጀምረው የኢትዮጵያ ቡናና መቀለ 70 እንደርታ ጨዋታ የደረጃ ሰንጠረዡን ለውጥ ማምጣት ከሚያስችሉት ጨዋታዎች ውስጥ ዋነኛው ነው። ከ22ኛው ሳምንት የፕሪሚየር ሊጉ ጨዋታዎች ጀምሮ ሙሉ 3 ነጥብ ማሳካት ያልቻለው ባለሜዳው ኢትዮጵያ ቡና ጨዋታውን በድል የሚወጣ ከሆነ ለቀሩት ሶስት የመጨረሻ ጨዋታ መርሃ ግብሮች መነሳሻ ሊሆነው ሲችል፣ ለሳምንታት በነጥብ ልዩነት ፕሪሚየር ሊጉን ሲመራ ለነበረው መቀለ 70 እንደርታ ከጨዋታው የሚያገኘው ነጥብ ወሳኝ ነው። ማሸነፍ የሊጉን ክብር ለመጎናጸፍ ለሚያደርገው ጉዞ መንገድ የሚጠርግለት ሲሆን፣ ከቀሩት ሶስት ጨዋታዎች ውስጥ ሁለቱን በደጋፊዎቹ ፊት ማድረጉ ደግሞ በዛሬው ጨዋታ ነጥብ መጣል ዋጋ እንደሚያስከፍለው ያሳውቀዋል። በዚህ ዓመት የመጀመሪያ ዙር የፕሪሚየር ሊግ ግንኙነታቸው መቀለ 70 እንደርታ ኢትዮጵያ ቡናን 1-0 ማሸነፉ የሚታወስ ሲሆን፣ ዛሬ 10 ሰዓት የሚጀምረው ጨዋታ በፕሪሚየር ሊጉ የዋንጫ ፉክክር ላይ መልስ ለመስጠት የሚያስችል ውጤት ያመጣል ተብሎ ይጠበቃል። በሌሎች ጨዋታዎች ደደቢት ከቅዱስ ጊዮርጊስ፣ ወላይታ ዲቻ ከጅማ አባጅፋርና ድሬዳዋ ከተማ ከስሁል ሽረ 9 ሰዓት ላይ እንዲደረጉ መርሃ ግብር የወጣላቸው ጨዋታዎች ናቸው።
በኢትዮጵያ ሴቶች ፕሪሚየር ሊግ አንደኛ ዲቪዚዮን አዳማ ከተማ በታሪኩ ለመጀመሪያ ጊዜ ሻምፒዮን ሆኗል። ትላንት በአዳማ አበበ ቢቂላ ስታዲየም ጥሩነሽ ዲባባን ገጥሞ 6-0 በማሸነፍ ነው አዳማ ሻምፒዮን መሆኑን ያረጋገጠው። ሴናፍ ዋቁማ ሁለት ግቦችን ስታስቆጥር በዓመቱ በ21 ኳሶች የሊጉ ከፍተኛ ግብ አስቆጣሪ ሆናለች። ሎዛ አበራ ደግሞ ሃትሪክ በመስራት ኳስና መረብን ያገናኘችውን ቁጥር 19 አድርሳለች። ቀሪዋን የአዳማ ግብ ሰናይት ቦጋለ ከመረብ አሳርፋለች። ዘንድሮ ዋንጫውን ያነሳል ተብሎ ቅድመ ግምት ያገኘው የኢትዮጵያ ንግድ ባንክ ሁለተኛ ሆኖ ጨርሷል። በአዲስ አበባ ስቴዲየም አዲስ አበባን ከተማ ገጥሞ 2-0 አሸንፏል። አዳማ በ58 ነጥቦች ነው ሻምፒዮን የሆነው። ቅዱስ ጊዮርጊስና ኢትዮ ኤሌክትሪክ ደግሞ ወደ ሁለተኛው ዲቪዚዮን ወርደዋል። በሁለተኛው ዲቪዚዮን አቃቂ ቃሊቲ ክፍለ ከተማ አንደኛ ሆኖ ጨርሷል። ትላንት ፋሲልን 3-2 በማሸነፍ በዚህ መሰረት አቃቂ ቃሊቲና መቀለ ወደ አንደኛ ዲቪዚዮን አድገዋል። የኢትዮጵያ ንግድ ባንኩ አሰልጣኝ ብርሃኑ ግዛውም ትላንት በአዲስ አበባ ስቴዲየም ስለተከናወነው ጨዋታ አስተያየቱን ሰጥቷል።
57 ነጥብ ይዘ ዋንጫ ለመብላት ቢያስከፋኝም በቡድኔ ግን ከዚህ በኋላ ተከታታይ ድሎችን እንደምናመጣ የበለጠ ያረጋገጥኩበትም። ሌላው ደግሞ የሚያስቆጨው ነገር ምንድነው? ያው እጃችን ላይ የነበረው ለ7 ወር ለ5 ወር ስንመራ የነበረውን ከተከታያችን ደደቢት ጋር ማን ነው ከአዳማ ጋር እዛ ሄደን ነጥብ አስጠብቀን አለመውጣታችን ዛሬ ላይ አስቆጭቶናል። ዞሮ ዞሮ ግን ቡድኑ ከዚህ በኋላ በየትኛውም ፉክክር ላይ ጠንካራ መሆኑንና የድሮ ንግድ ባንክን የሚያሳይ ነገሮችን አይቼበታል።
ክቡራን ተመልካቾች፣ ከኢቲቪ ዜና ቻናል ወደ እናንተ የደረሱት የስፖርት መረጃዎቻችን ተጠናቋል። ጌታቸው ወደ አንተ ልመለስ።
በረከት፣ ከልብ አመሰግናለሁ።
አመሰግናለሁ።
መልካም ቀን ይሁን።